Okay፣ እኔ ዶክተር ግርማ እባላለሁ። የአእምሮ ሐኪም ነኝ። በቅዱስ ጳውሎስ ሆስፒታል ሕክምና መምህርም እንዲሁም የሕክምና አገልግሎት እሰጣለሁ። በተጨማሪ ደግሞ በትርፍ ሰዓቴ በስጦታ የሕክምና ማዕከል አገልግሎት እሰጣለሁ። መልካም። ዛሬ ምናልባት የምንነጋገረው ወይም ማውራት የፈለግኩት ከትራማዶል ጋር በተያያዘ ነው። ትራማዶል እንደሚታወቀው በተለይ በአሁን ጊዜ በማወቅም ባለማወቅም አላግባብ ሰዎች እየተጠቀሙት ነው። በተለይ ደግሞ በወጣቶች አካባቢ በጣም እየተለመደ የመጣ የተሳሳተ አጠቃቀም አለ። ስለዚህ በዚህ ጉዳይ ላይ መነጋገሩ ሰፊ ጠቀሜታ ይኖረዋል ብዬ አስባለሁ። በመጀመሪያ ትራማዶል ምንድን ነው? ትራማዶል ያው የህመም ማስታገሻ ነው። ከህመም አይነቶች ደግሞ በመካከለኛ ደረጃና ምናልባትም ከመካከለኛ ደረጃ ከፍ ባለ ጊዜ ለህመም ማስታገሻነት የሚታዘዝ መድኃኒት ነው። መድኃኒትነቱም ደግሞ opioid የምንላቸው አሉ። ከነዛ ምድብ ውስጥ ያለ ነው። ያ ማለት ምንድን ነው? ሱስ የመሆን እድል ይኖረዋል። በፋብሪካ ደረጃ ነው የሚዘጋጀው። እንዳልኩት ለተለያየ የህመም ደረጃ ላይ ላሉ ሰዎች የሚታዘዝ እንጂ በመሰረቱ ለመዝናናት ተብሎ መወሰድ የሌለበት ሱስ አምጪ መድኃኒት መሆኑንም መረዳት ያስፈልጋል። ትራማዶል እንዴት ነው ህመም የሚያስታግሰው የሚለውን ካየን ብዙ ጊዜ የህመም ሂደቶች የሚተላለፈው በነርቭ ጫፎች አማካኝነት ነው። እነዛ ነርቭ ጫፎች ደግሞ ኬሚካሎች አሏቸው። ያ ኬሚካል ነው እንግዲህ ሰውየው አመመኝ፣ እንዲህ አይነት ህመም ተሰማኝ ብሎ ትርጉም ወዳለው ሂደት ውስጥ የሚገባው። ስለዚህ ትራማዶል ምን ያደርጋል? በተለይ mu opioid receptor የሚባል አንጎላችን ውስጥ አለ። ያንን block ያደርገዋል፣ የህመም ምልክት እንዳይተላለፍ። ከዛ በተረፈ ደግሞ በሌሎች የማዕከላዊ እዝ ውስጥ ያሉ nervous system ኦች ላይ norepinephrine እና serotonin የሚባሉ መልእክት አስተላላፊዎችን እንደዚሁ block ያደርጋል። ከዚህ ጋር እንግዲህ በተያያዘ ሰውየው የህመም ስሜት እንዳይሰማው ሊያደርግ ይችላል። እንደ ህመም ማስታገሻነቱ ደግሞ ለምን አይነት የህመም እና የጤና ችግሮች ይታዘዛል ለሚለው ዝርዝር ለመነጋገር ያህል ከበድ ላለ ለምሳሌ ከጉዳት ጋር የተያያዘ ችግር ካለ ለዛ እንጠቀምበታለን። ከቀዶ ሕክምና በኋላ ላለ ህመም እንደዚሁ እንጠቀምበታለን። የነርቭ ህመም ጋራ በተያያዘ ምናልባትም ደግሞ አንዳንድ ህመም ማስታገሻዎች ቀለል ያሉ ብዙም ውጤት ካላመጡ ለነዛ መተኪያነት ልንጠቀምበት እንችላለን። አልፎ አልፎ ግን ከአጥንት መሳሳት ጋራ፣ ከጀርባ ህመም ጋራ በተያያዘ ለረዥም ጊዜ ህመም ያለባቸው ሰዎች ላይም እንዲሁ አገልግሎት ይውላል። ግን ለእነዚህ ህመሞች ህመም ላለባቸው ሰዎች ስንጠቀም ጥንቃቄ ማድረግ አለብን። ምክንያቱም ይሄ ረጅም ጊዜ የሚቆይ ህመም ስለሆነ ሰውየው ትራማዶል ለረጅም ጊዜ ከወሰደ ለሱስ ተጋላጭ ስለሚሆን ማለት ነው። ግን በቅርብ ክትትል ሐኪሙ ለእንደዚህ አይነት የህመም አይነቶችም ሊያዘው ይችላል። ስለ ትራማዶል እንግዲህ ስናወራ ሱስ አምጪም ነው፣ ግን እንደ መድኃኒትነትም ደግሞ የምናይበት መንገድ ስላለ እንደ መድኃኒት ስናየው የራሱ የሆነ የጎንዮሽ ጉዳት አለ። እርግጥ ነው ይሄ እንግዲህ ከሰው ሰው ሊለያይ ይችላል የጎንዮሽ ጉዳቱ። ብዙ ጊዜ ግን ያጋጥማል ተብሎ የሚታሰበው የጎንዮሽ ጉዳት ራስ ማዞር፣ ማቅለሽለሽ፣ ድርቀት፣ መጫጫን፣ እንቅልፍ እንቅልፍ የማለት ስሜት እና አንዳንዴ ደግሞ ራስ ምታትም ሊያጋጥም ይችላል። ጠንከር ያለው ግን የጎንዮሽ ጉዳት ምንድን ነው? እንደሚጥል ህመም አይነት ሰውነት ማንዘፍዘፍ፣ ራስ እስከ መሳት ድረስ፣ የቁም ቅዠት ውስጥ መግባት፣ ምናልባትም ደግሞ በአካባቢው የሚታይ የሚሰማ ነገር ሳይኖር ይታየኛል ወይም ይሰማኛል የሚለው ድምፅ ሰውየው ሊኖረው ይችላል። ምናልባት ደግሞ ከፋ ሲል በተለይ በአንጎላችን ውስጥ ያተነፋፈስ ስርዓትን የሚቆጣጠረውን የአእምሮ ክፍል ስራውን ስለሚያውከው ሰውየው የመተንፈስ ችግር ሊያጋጥመው ይችላል። ምናልባት ይሄ ሂደትና ሁኔታ ሲከፋ ደግሞ መተንፈስ እንዳይችል በማድረግ ሰውየው እስከ ሞት ደረጃ ሊደርስ የሚችልበት ሁኔታ ሊፈጠር ይችላል። ይሄ እንግዲህ ምንድን ነው? እንደ ማንኛውም መድኃኒት ትራማዶል ሲወሰድ ሊያጋጥሙ የሚችሉ የጎንዮሽ ጉዳቶች ናቸው። ይሄ እንዲህ በዚህ መንገድ እንዳለ ሁሉ ሰዎች በተለይ ደግሞ ወጣቶች አላግባብ ተጠቅመው ሱሰኛ የሚሆኑበት አጋጣሚ አለ። አዎ፣ ምናልባትም ደግሞ ለሕክምና አገልግሎት ከታዘዘም በኋላ በአግባቡ ሐኪም ባዘዘው መጠን እና ሁኔታ ካለመጠቀም አኳያ ከመድኃኒትነቱ ወጥቶ ወደ ሱስ አስያዥነት ሊገባ የሚችልበት ሁኔታ አለ። ስለዚህ የትኞቹ ሁኔታዎች ናቸው ለሱስ ተጋላጭነት ሁኔታዎችን የሚያመቻቹ የሚባል ሁኔታ ላይ እናተኩራለን። ከነዚህ ሁኔታዎች አንዱ ወደ ሱስ ተጋላጭ ለመሆን የሚጋብዙ ነገሮች ሰውየው ከታዘዘለት በላይ በከፍተኛ መጠን መውሰድ ከጀመረ፣ ለረጅም ጊዜ ከወሰደው፣ በተለይ ደግሞ ወጣቶችና ታዳጊዎች ይህንን ነገር ከወሰዱት ወደ ሱስ ተጋላጭነታቸው ሊከፋ ይችላል። አንዳንዴ ከህመም ማስታገሻነት ውጪ አንዳንድ ውጥረቶች ሲያጋጥሙም ሰዎች በሚወስዱት ጊዜ የሱስ ተጋላጭነት ሊፈጠር ይችላል። ከዚህ ውጪ ደግሞ ምናልባት አንዳንዴ ተጓዳኝ የሆነ ወይም ደግሞ መሰረታዊ የሆነ የአእምሮ ጤና ችግር ካለም ከህመም ማስታገሽነቱ በዘለለ እሱ ትራማዶል ሲወሰድ የስሜት ለውጥ ስለሚያመጣ፣ ዘና ስለሚያደርግም እንደዚህ አይነት ተጓዳኝ የሆነ የአእምሮ ጤና ችግር ያለባቸው ሰዎችም ያላግባብ ከወሰዱት ለትራማዶል ሱስ ተጋላጭነት ሊኖር ይችላል። ሌላው ደግሞ ሌላ ሱስ ካለበት ያ ሰው ትራማዶል የሚጠቀም ከሆነ እንደዚሁ የትራማዶል ሱሰኛ ለመሆን ያለው እድል ሰፊ ሊሆን ይችላል። ከዛ በተረፈ ቀደም ሲል ያው ለረጅም ጊዜ የሚቆይ ህመም ያለበት ሰው ከሐኪም ትዕዛዝ ውጭም ለረጅም ጊዜ መጠቀም በሚጀምርበት ጊዜ እንዲሁ ለትራማዶል ሱስ ተጋላጭነት ሊኖረው ይችላል። ስለዚህ መቼ ነው የትራማዶል ሱስ ሊታይ ወይም ደግሞ እንደ ሱሰኝነት ልንቆጥረው የምንችለው፣ ምን አይነት ምልክቶች ሊታዩ ይችላሉ የሚለውን ነገር ለማየት እንሞክራለን። ማለት ሁሉም ሱስ አምጪ ነገሮች ወደ ሱስ ደረጃ ሰውየው በሚደርስበት ጊዜ የሚታየው ምልክት ተመሳሳይ ነው። ለምሳሌ ትራማዶል ከሕክምና ውጪ ሰውየው መጠቀም ሲጀምር ሱሰኛ ነው የምንልበት የራሱ ምልክት አለው። እንደ ማንኛውም ሌላ የአካልም ይሁን የአእምሮ ጤና ችግር ምልክቶች ማለት ነው፣ የህመም ምልክቶች። ስለዚህ አንድ ሰው የትራማዶል ሱሰኛ በሚሆንበት ጊዜ ለረጅም ጊዜ ትራማዶልን መጠቀም ይጀምራል። የመጠን ለውጦችም ይኖራሉ። እሱን በመፈለግ በመጠቀም ጊዜ ሊባክን ይችላል። አልፎ ተርፎም ደግሞ ለመቀነስ አንዳንዴም ለመተው እየተሞከረ ላይሳካ ይችላል። ትራማዶልን የመጠቀም ኃይለኛ ግፊት እና ፍላጎቶችም ሊታዩ ይችላሉ። እንግዲህ ከዚህ ውጪ ደግሞ በቀጣይ ያው ኃላፊነትን ከመወጣት አኳያ፣ ይሄ ማለት ትምህርት ላይ፣ ስራ ላይ ባለው ሂደት እክሎች ሊያጋጥሙ ይችላሉ። ያ ማለት ስራን በአግባቡ ያለመወጣት፣ ትምህርትንም በአግባቡ ለመከታተል ችግር ይመጣል። የውጤት መቀነስም ሊያጋጥም ይችላል። ከዛ በተረፈ ደግሞ እንግዲህ ከቤተሰብ ጋር ባሉ ግንኙነቶች የሚፈጠሩ ችግሮች ሊመጡ ይችላሉ። ምክንያቱም ትራማዶል እንደ ማንኛውም ሱስ የባህሪ ለውጥ ያመጣል። ከዚህ ጋር እንግዲህ ተያይዞ ቁጣ፣ ምናልባት አንዳንዴ ገንዘብ አጠር ሲል ከቤተሰብ አላግባብ ገንዘብ መጠየቅ፣ ምናልባትም አልፎ ተርፎ አንዳንዴ እቃዎች መሻሻጥም ሊጀመር ይችላል። እንዲሁም ደግሞ ከቤተሰብ ጋር ያለው ግንኙነት ከወትሮ ለየት ማለት ይጀመራል። ማለት አምሽቶ መግባት ሊሆን ይችላል። እንደ በፊቱ ከቤተሰብ ጋር የቀረበ ግንኙነትና ንግግሮች ላይኖሩ ይችላሉ። ራስን ማግለል ሊመጣ ይችላል። አልፎ ተርፎም ደግሞ በተለያዩ ማህበራዊ እንቅስቃሴዎች ላይ ራስን ማግለል ይመጣል። ያ ማለት ምንድን ነው? ለምሳሌ አውደ ዓመቶች አሉ፣ ሃይማኖታዊ በዓላት ሊኖሩ ይችላሉ። ከቤተሰብ ጋራ ዘመድ መጠየቅ ሊኖር ይችላል። እነዚህ ማህበራዊ ጉዳዮች ላይም ተሳትፎ እየቀነሰ ሊመጣ ይችላል። ከዚህ በዘለለ ደግሞ ያው ምናልባት ትራማዶል የጤና ችግር እንደሚያመጣ እየታወቀ ከእሱ ጋራ ሲወሰድም ከሚፈጥረው ችግር አኳያ መደረግ ያለበትን የጤና መከላከል ወይም የጤና ጥንቃቄ ችላ ማለትም ሊመጣ ይችላል። ምናልባት ትራማዶል ተጠቅሞ እና በትራማዶል ስካር ውስጥ እየታለ ሊነዳ ይችላል። ወይም ደግሞ አንዳንድ ጥንቃቄ የሚጠይቁ ስራዎች ሊከናወኑ ይችላሉ። በዚህ ሂደት ውስጥ ለአደጋ ተጋላጭነትም ሊኖር ይችላል። ስለዚህ እንዲህም መሆኑ እየታወቀ ግን መጠቀም ሊቀጥል ይችላል። ከዚህ ውጪ ደግሞ እያደር መጠኑን መጨመር ይመጣል። ባልተጠቀመ ጊዜ ደግሞ የተለያዩ የስሜት ለውጦች፣ የአካላዊ ለውጦች መታየት ይጀምራሉ። ስለዚህ ከነዚህ ውስጥ ሁለትና ሶስት ምልክቶች ከታዩ ቢያንስ ይሄ ሰውዬ የትራማዶል ሱሰኛ ነው፣ ግን ቀለል ያለ ደረጃ ላይ ብለን ልንል እንችላለን። ከዛ በዘለለ ግን ምናልባት ከ4 እስከ 5 ደግሞ ከሆነ በመካከለኛ ችግር ላይ ነው ያለው ብለን እናስባለን። 6 እና ከዛ በላይ ምልክቶች ደግሞ ካሉት የጎላ የትራማዶል ሱሰኛ ደረጃ ላይ ደርሷል ማለት የምንችልበት ሁኔታ ሊፈጠር ይችላል። ስለዚህ ይሄ እንግዲህ አንድ ሰው ትራማዶል ተጠቀመ ግን ሱሰኛ ለመሆኑ የሚያመላክቱን ምልክቶች ናቸው። ከዛ በተረፈ ትራማዶል ሲወሰድ እንደ መጠጥ ወይም ደግሞ እንደ ጫት ወይም ደግሞ እንደ ካናቢስ የስካር ምልክቶች ሊታዩበት ይችላሉ። እርግጥ ያው ለመጠጥ ስካር እንላለን፣ ለጫት ምርቃና ነው። ለካናቢስ አሁን እየተለመደ የመጣው መጦዝ ነው። ግን እዚህ ጋር ያው ትራማዶል ጋር በተያያዘ ስካር የሚለውን ቃል መጠቀም እንችላለን። ስለዚህ ሰዎች ትራማዶል ሲጠቀሙ የስሜት ለውጦች ይኖሯቸዋል። ከዛ በተረፈ አነጋገራቸው ላይ፣ ሚዛናዊነታቸው ላይ እና ማስታወስና ትኩረታቸው ላይም እንደዚሁ ለውጦች ሊኖሩ ይችላሉ። ለምሳሌ ከስሜት ለውጥ ብንጀምር የደስታ ስሜት፣ ዘና የማለት፣ የመረጋጋት ሁኔታ ሊታይባቸው ይችላል። አንዳንዶች ላይ ግን የዚህ ተቃራኒ ሊሆን ይችላል። ቁጡ እና ቁንጥንጥ ሊሆኑ ይችላሉ። ከዚህ ጋር በተያያዘ ደግሞ ጎላ ያለ አወሳሰድ ካለ አንደበት የመተሳሰር እና ሚዛናዊነት የማጣት፣ ትኩረት ለማድረግ መቸገር እና የማስታወስ ብቃትም ላይ እንደዚሁ ችግር ሊያጋጥም ይችላል። ምናልባትም ደግሞ አወሳሰዱ በጣም የጎላ ከሆነ በጣም እንቅልፍ እንቅልፍ የማለት ስሜት እናም ወደ መጨረሻ አካባቢ ራስ መሳትና ኮማ ሁኔታ ውስጥም የመግባት እድል ሊኖር ይችላል። በተለይ ደግሞ ከመጠን በላይ በሚወሰድበት ጊዜ የመንዘፍዘፍ፣ ሰውነት የማንቀጥቀጥና ምናልባትም ኮማ አልፎ ተርፎም ለሞት የሚጋብዝ ነገር ሊከሰት ይችላል። እንግዲህ አሁን ስለ ሱሰኝነት በምናወራበት ጊዜ በተለይ ከትራማዶል ጋር በተያያዘ በማቆም ሂደት ውስጥ ወይም ደግሞ ሰውየው ሲቀንሰው ትራማዶልን በጣም አስቸጋሪ ሁኔታዎች ሊፈጠሩ ይችላሉ። አንዳንዴም ያንን ሁኔታ ላለማቆም የሚቸገርበት ሁኔታ ተጠቃሚ የሚሆነው ሲያቆም ወይም ሲቀንስ የሚፈጠሩ ችግሮች ስላሉ ነው። እነዛ ችግሮች እንዳወሳሰዱ መጠን ለምን ያህል ጊዜ ተጠቀመው ከሚል ጋር ተያያዥነት ሊኖረው ይችላል። ምናልባት ለረጅም ጊዜ ከተጠቀመ እና ለብዙ ጊዜ ከተጠቀመ ሲቀንሰው ወይም ደግሞ ሲያቆም የጎላ አካላዊና አእምሯዊ የጤና ችግሮች ሊያጋጥሙት ይችላሉ። ስለዚህ ምናልባት ቀለል ባለ ሁኔታ ላይ አጠቃቀም ከነበረው የመጠቀም ባቆመ ወይ በቀነሰ ጊዜ ኃይለኛ የሆነ አምጣ አምጣ የሚል ስሜት ሊኖረው ይችላል። የእንቅልፍ ችግር ሊኖር ይችላል። መጨናነቅ ሊያጋጥም ይችላል። መደበርም እንደዚሁ፣ ማዛጋት፣ በመጠኑም ቢሆን የማላብ ስሜቶች ሊያጋጥሙ ይችላሉ። ምናልባት ተጠቃሚነቱ በመካከለኛ ደረጃ ላይ ከሆነ ከነዚህ በተጨማሪ ምልክቶች ሰውየው የማቅለሽለሽ ስሜት፣ ትውከት፣ ትኩሳት፣ አንዳንዶች ላይ ደግሞ ተቅማጥ ስሜት፣ ከአፍንጫ ፈሳሽ ነገር ሊያጋጥም ይችላል። ምናልባት የጎላ ተጠቃሚ እና ለረጅም ጊዜ ተጠቅሞ የነበረ ሰው ደግሞ ከሆነ በጣም ኃይለኛ የሆነ የሰውነት መቆረጣጠም፣ ሆድ ቁርጠት ሊያጋጥመው ይችላል። ብርድ ብርድ አይነት ስሜትም ሊኖሩት ይችላሉ። እናም ደግሞ የመፈለግ ወይም ደግሞ ይሄ አምጣ አምጣ የሚለውም ስሜት እጅግ በጣም የጠነከረ ሊሆን ይችላል። ከዚህ በተጨማሪ ደግሞ አንዳንዶች በጣም የጎላ የድባቴ ስሜት እና ተነጫናጭነት ባህሪ ሊታይባቸው ይችላል። በዋነኛነት ስለ ሕክምና ወደ በኋላ ስናወራ የሕክምና ዋናው ዓላማ እነዚህን በማቆም ሂደት የሚከሰቱ ስነልቦናዊና አካላዊ ለውጦችን ማስታመምና መቆጣጠር ነው የሚሆነው። ስለዚህ አሁን አጠር ባለ መልክ ሕክምናው ምን መሆን አለበት የሚለውን ለማየት እንሞክራለን። በዋነኛነት ሕክምናው እንግዲህ መድኃኒት የምናዝበት ሁኔታ አለ፣ የምክክር ሕክምና አለ። በተጨማሪ ደግሞ ሌሎች በዚህ የሕክምና ሂደት ውስጥ የሚያገለግሉ የተለያዩ፣ በተለይ ደግሞ በዚህ ተቋም የሚሰጡ አገልግሎቶች ይኖራሉ። ስለ ሕክምናው በምናወራበት ጊዜ medical detoxification እንለዋለን። ማለትም በማቆም ሂደት ውስጥ ያሉትን አስጨናቂ የስሜትና የአካል ጤና ችግሮችን መቆጣጠርና ሰውየው በተረጋጋ ሁኔታ ውስጥ ከሱሱ እንዲወጣ የማድረግ ሂደት ነው። ለዚህ የሚረዱ የተለያዩ መድኃኒቶች አሉን። ለምሳሌ እንቅልፉና ጭንቀቱን በተሻለ ሁኔታ መቆጣጠር እንድንችል የምናዘው መድኃኒት አለ። ምናልባት ደግሞ የማስታወክ የማቅለሽለሽ ስሜት ካለ ይህንንም መቆጣጠር ይቻላል። ብዙ ጊዜ ከላብ ጋራ በተያያዘ በትውከት በተቅማጥም ፈሳሽ ከሰውነታቸው በጣም ስለሚወገድ ያንን መልሶ የመተካት ሂደት ይኖራል። ቀደም ሲል ደግሞ ያው እንዳልኩት በማቆም ሂደት ያለውን አእምሯዊና አካላዊ የጤና ችግር ለመቆጣጠር የሚያስችል መድኃኒት እሱን ራሱ መቀነስ ወይም በሌላ በመተካት ቀስ እያልን መድኃኒቱን መጠን በመቀነስ ሰውየው ሳይቸገር ሁኔታውን መቆጣጠር የሚቻልበት ሁኔታ መፍጠር እንችላለን። ምናልባት ደግሞ ተጓዳኝ የሆነ የአእምሮ ጤና ችግሮች ካሉ እነሱንም የማከም ሂደት ሊኖር ይችላል። ለምሳሌ ተጓዳኝ ስንል ድባቴ ካለው፣ መጨናነቅ ካለው፣ ምናልባትም ደግሞ ጎላ ያለ የአእምሮ መዛባት ችግሮች ካሉ እነዛንም በተገቢው መንገድ በመድኃኒት ማከም ይቻላል። የንግግር ሕክምና ስንል ያው ሰውየው የአስተሳሰብ ለውጥ ለማምጣት የሚያስችለው ሁኔታ ማመቻቸትና ከዚሁ ጋር ባህሪው፣ ስሜቱ በተሻለ መንገድ ውስጥ እንዲገኝ የሚረዱ የተለያየ የንግግር ሕክምና አይነቶች አሉ። እነዛን በአግባቡ ለሰውየው በሚጠቅም መንገድ እንሰጣለን። ከዚሁ ጋር ደግሞ የጋራ ምክክር ሕክምና አለ፣ group therapy የምንለው፣ ያም የራሱ ትልቅ ጠቀሜታ አለው። እንዲሁም family therapy ማለት ቤተሰብ ስለ ሱስ ያለውን ግንዛቤ ለማስፋት የሚያስችል፣ ምናልባትም ደግሞ ከዚሁ ጋር በተያያዘ በቀጣይ ቤተሰባዊ ግንኙነት ወደ ተሻለ መንገድ እንዲያመራ፣ ከዚሁ ጋር ደግሞ መልሶ የትራማዶል ሱስ ተጠቂ የሆነው ሰው በተለያየ ቤተሰባዊ ችግሮች ጋር በተያያዘ ውጥረት ውስጥ ገብቶ እንዳይመለስ የሚያስችሉ የግንዛቤ ማስጨበጫና የምክክር ሕክምናዎች ከቤተሰብ ጋራም ይደረጋል። ከዚህ ውጭ በተለይ ደግሞ እንዳልኩት በዚህ ተቋም ሰውየውን የበለጠ ከሱስ ነፃ በመሆን ሂደት ውስጥ የሚጠቅሙ ተጨማሪ አገልግሎቶች እና የሕክምና ሂደቶች አሉ። ከዚህ ውስጥ art therapy አለ፣ book therapy፣ የመጽሐፍት ሕክምና፣ የስነ ስዕል ሕክምና፣ የሙዚቃ ሕክምና፣ ዮጋ እና የተለያዩ አካላዊ እንቅስቃሴዎች አሉ። እነዚህ ተጣምረው ነው እንግዲህ ሰውየውን ወደ ተሻለ ከሱስ ነፃ የሆነ ሕይወት ሊመራ የሚችልበትን ሁኔታ ማመቻቸት የሚያስችለው። ስለዚህ እንደ ማንኛውም ደግሞ የሱስ ችግር የትራማዶል ሱስ በቀጣይም even ከሕክምና በኋላ ተኝቶም ከታከመም በኋላ ሊሆን ይችላል ለረጅም ጊዜ ክትትል ያስፈልገዋል። ያንን ክትትል ደግሞ ከባለሙያው ጋራ እየተነጋገረ ቀጠሮ በማስያዝ ተከታታይ የሆነ ሕክምናዎች ይደረጋሉ ማለት ነው።
ስለዚህ ለጊዜው እነዚህ ናቸው ከሕክምና ጋር በተያያዘ። ምናልባት አንዳንድ ሁኔታዎች ስለ መከላከልና ከሱስ ከተወጣም በኋላ መሆን ያለበትን ሁኔታ ምን ማድረግ ይኖርበታል የትራማዶል ሱሰኛ የሚለውን ከፊሉን ተናግሬዋለሁ። ያ ማለት ተከታታይ የሆነ ክትትል በጣም አስፈላጊ ነው። በተቻለ መጠን መልሶ ለመጠቀም ተጋላጭ የሚያደርጉ ነገሮችን መለየትና እነዛ ላይ ጥንቃቄ ማድረግ በጣም አስፈላጊ ነው። ከዚሁ ጋር እንግዲህ የቤተሰብና የማህበረሰብም ድጋፍ ወሳኝነት ይኖረዋል። ማለትም ተመልሶ ወደ ትራማዶል ሱስ እንዳይገባ ማለት ነው።